ህወሓትን ከመሰረቱት በኋላም ከመሩት አንዱ ናቸው ዶክተር አረጋዊ በርሄ። ድርጅቱ አንድነትን የመሻር፣ ሀገርን የመሸጥ ቁማር መቆመር ሲጀምር ግን ፍች ፈጽሟል። ጁንታው ኢትዮጵያንና የትግራይን ህዝብ ከፍጥርቱ ጀምሮ ክዶታል የሚሉት ዶክተር አረጋዊ ከወራቶች በፊት በመከላከያ ላይ የፈጸመው ጥቃት አሸባሪው ክህደት ባህሉ ከመሆን የመነጨ ስለመሆኑ ያወሳሉ።
እንደ ባህል አድርጎ አሳድጎታል። አሁን ስለ ሌላ ህዝብ፣ ስለ ሌላ ህዝብ ብሔር፣ ስለ ሌላ ወገን ደንታ የለውም። ስለ ራሱ ጥቅም ብቻ ነው። አሁን እንደ አንድ መደብ ተደራጅቶ ነበር። የህወሓት የአገዛዝ መደብ ሆኖ ተደራጅቶ ነበር። በዛ በተለያዩ ስም አገሪቱን ሲበዘብዙ ነበሩ። እንደምታውቀው የትግራይ ህዝብ ግን ከምግብ ለስራ አልወጣም ነበር።
ከትላንት ጥፋቱ የማይማረው ጁንታው የትግራይን ህዝብ እንደ መያዣ ይቆጥረዋል። ለዚህም ለጥፋቱ መሸሸጊያ አድርጎታል ያሉት ዶክተር አረጋዊ ህዝቡ በስጋት እንዲተያይ በራሱ ወገን ላይ ዘመን የተሻገረ ሴራ ሸርቦበታል ብለዋል።
የትግራይ ህዝብ ችግር ውስጥ ነው ያለው። ችግር ውስጥ ያለ ህዝብ በእርግጥ ይሄ የጥሞና ጊዜ እድል ከተፈጠረ ህዝቡ ሊሰባሰብ ይችላል። አሁን ግን ችግሩ ምንድን ነው? ህዝቡ በትነውታል። ማለት እያንዳንዱ እንዲኖር ነው ያደረጉት። እያንዳንዱ ለነሱ ተገዢ፣ ለነሱ ሎያል፣ ለነሱ አጎብዳጅ እንዲሆን ነው ያደረጉት።
የፌዴራል መንግስት ከጥቅምት 24 ጀምሮ ሀገርን የማዳን ሚናውን ሲወጣ ቆይቷል ያሉት ዶክተር አረጋዊ በርሄ የተናጠል የተኩስ አቁም ስምምነቱም ከዚህ የመነጨ ስለመሆኑ አመልክተዋል።
የተኩስ አቁም ስምምነት ከተደረሰ ለትግራይ ህዝብ መድረስ ያለበትን እርዳታ ሊደርስ ይችላል ማለት ነው። አሁን እኮ ጁንታዎቹ ሽብርተኞቹ እየዘረፉት ለራሳቸው ጥቅም እያዋሉት ነው ያሉ። ለህዝቡ አልደረሰም። መድኃኒቱም፣ እህሉም፣ ገንዘቡም ሁሉም። ስለዚህ በዚህ በተናጠል ተኩስ ማቆም ጉዳይ አንደኛ የውጭ ኃይሎችም ሰላም እንደምንፈልግ፣ ህዝቡ እርዳታ ሊያገኝ እንደምንፈልግ ማሳያ ነው።
መንግስት የትግራይ ህዝብ ጉዳዩን እንዲለይ የጥሞና ጊዜ ሰጥቷል። ሰላምን መምረጥና ጊዜውን መጠቀም የህዝቡ የቤት ስራ ነው የዶክተር አረጋዊ መልእክት ነው።
ህዝቡ ያንን መብቱ exercise እንዲያደርግ፣ እንዲጠቀምበት ማስቻል፣ ይሄ ለእኛም ነው የጥሞና ጊዜ፣ ለእኛም ለፖለቲካ ኃይሎችም ለሲቪክ ማህበራትም ነው በዋናነት እንጂ ህዝቡማ ሁልጊዜ ለውጥ ነው የሚፈልገው፣ ከአፈና መውጣት ነው የሚፈልገው።
ለዚህ ደግሞ መላው የኢትዮጵያ ህዝብ ትብብር ማድረግ እንዳለበት ጠቁሞ መንግስት የተናጠል የተኩስ አቁም ውሳኔ ማሳለፉም ዓለም አቀፍ ጫናን ከማርገብ አንጻር አበርክቶው የጎላ ስለመሆኑ ጠቅሰዋል።